ዛሬ በጠዋቱ አሜሪካ ምድር ላይ አቶ ትዝታው ሳሙኤልን አንድ የመርካቶ ልጅ walk እያደረገ ያገኘዋል። ቀረብ ብሎ ትዜ በጣም አድናቂ ነኝ፣ ድምጽ በጣም ነው የሚመቸኝ ይለዋል። አቶ ትዝታውም በጣም ነው የማመሰግነው ብሎ ሊሄድ ሲል ይህ የመርካቶ ልጅ
ብዙዎቻችሁ ጳጉሜን 2 ምሽት ላይ ጨረቃ ደም ስትመስል ለማየት ጓጉታችኋል። ግን ከዛ በላይ የሚያጓጓ ነገር ተረስቷል።
ጳጉሜን 2 የርኅወተ ሰማይ ዕለት 13ኛዋ ሙሉ ጨረቃ ትሆናለች። ይህ በጣም እኮ የሚገርም ነው። በአንድ ዓመት ውስጥ 13 ሙሉ ጨረቃ ለብቻዋ ተፈጥሮን ያማከለ ቀመር በያዘችው በኢትዮጵያ ብቻ ነው የሚሆነው።
ምን ብትወደኝ ነው፣ ምን ብታስበኝ አዲስ ዘመንን ቀን ያሳየ።
ሰላም ሰላም የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔ አለሁ እግዚአብሔር ይመስገን። ለዚህ የ YouTube channel አዲስ የሆናችሁ እኔ ሶስና ካሱ እባላለሁ። ይህ የተዋሕዶ ቤተሰብ የሚል የ YouTube channel ነው። ቻናላችንን subscribe ያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe አድርጋችሁ የምትመለከቱ እግዚአብሔር ያክብርልኝ። በጣም በጣም ነው የማመሰግነው። ቪዲዮንም ከመጀመራችሁ በፊት like ስለምታደርጉልኝ አመሰግናለሁ። ለዛሬ ያዝኩላችሁ ቪዲዮዎች እጅግ በጣም አስተማሪ ቪዲዮዎች ናቸው። ዛሬ ጳጉሜ 2 ነው እና በጳጉሜ 2 በአሜሪካ ምድር ትዝታው ሳሙኤል ተወግቷልና ማን ወጋው፣ እንዴት ተወጋ የሚለውን እናያለን። እናም ደግሞ ዛሬ ምሽት ላይ ጨረቃ ደም የምትለብስበት ነው እና ያም ደግሞ ምን እንደሆነ፣ እንዴት እንደሆነ፣ ስንት ሰዓት እንደሆነ ሁሉንም እናያለን። ከዛ በፊት ግን ከአባታችን መዝሙር ሰምተን እንመለስ። ሁላችንም ይህንን ቪዲዮ ስንጀምር ለብዙዎች እንዲዳረስ like እና share እያደረግን እንጀምር። ወደ ቪዲዮ።
ስሟ ስንቅ ነው የመቤቴ፣ ስሟ ስንቅ ነው የመቤቴ፣ ጨብጦ እንኳ ሊያስቆም ስወጣ ከቤቴ፣ ስሟ ስንቅ ነው የመቤቴ፣ ስሟ ስንቅ ነው የመቤቴ። ዳገት ቁልቁለቱን አብራየ ተጓዘች፣ ስሟ ስንቅ ነው የመቤቴ፣ ስሟ ስንቅ ነው የመቤቴ። ያግሸኗ እመቤት ትመግበኛለች ስል እልልታው ይቀልጣል። አልጋ ላልጋ ነው መንገዱ፣ አልጋ ላልጋ ነው መንገዱ፣ ግሸንን ተሳልሞ ወደ አክሱም ሲሄድ።
ለአባታችን ዝማሬ መላእክትን ያሰማልን፣ መንግስተ ሰማያትን ያወርስልን። እጅግ በጣም ደስ የሚሉ አባት ናቸውና እኚህን አባት የምታውቁ ስማቸውን comment ላይ ጻፉልኝ። ለአባታችን ደግሞ ዝማሬ መላእክትን ያሰማልን እያላችሁ comment ላይ እንድትጽፉ በትህትና እጠይቃችኋለሁ። ወደ ቀጣይ ቪዲዮ እንለፍ።
ብዙዎቻችሁ ጳጉሜን 2 ምሽት ላይ ጨረቃ ደም ስትመስል ለማየት ጓጉታችኋል። ግን ከዛ በላይ የሚያጓጓ ነገር ተረስቷል። ጳጉሜን 2 ምሽት ላይ ለ3 365 ቀን ሙሉ የሰራነው ኃጢአታችን በቅዱስ ሩፋኤል መዝገብ አማካኝነት ሰፍሮ ይገኛል። ስለዚህ 365 አቡነ ዘበሰማያት ጳጉሜን 2 ምሽት ላይ እየደገመ ያደረውን እግዚአብሔር እንደሚምርለት ቃል ኪዳን ገብቶለታል። ስለዚህ ጨረቃ ደም ስትሆን ከማየት ይልቅ 365 ቀን የሰራነውን ኃጢአት እግዚአብሔር ይቅር ይለን ዘንድ 64 ጊዜ ሰላም ለኪ እያለን እየሰገድን እየተነሳን እየተጋን ብናደር ይሻላል። በዚህ አማካኝነትም ንስሐ ገብተን አዲሱን ዓመት በአዲስ ማንነት ከእግዚአብሔር ጋር ብንጀምረው መልካም ነው እንጂ ጨረቃ ደም ስትሆን ለማየት ባንጓጓ። ምክንያቱም አንድ ዓላማው እግዚአብሔር የሆነ ክርስቲያን አይሆንም እንጂ ክረምት በጋ ሆኖ በበጋ ዝናብ ቢዘንብ፣ በጋ ክረምት ሆኖ በክረምት ፀሐይ ብትወጣ፣ ጨረቃ በቀን ብትወጣ፣ ፀሐይ ደግሞ በምሽት ብትወጣ ይሄ ሊያሳስበው አይችልም አንድን ክርስቲያን። ምክንያቱም ዕለት ዕለት አንድን ክርስቲያን ሊያሳስበው የሚገባው ነገር ቢኖር እግዚአብሔርን አግኝቶ የአሸናፊዎች አሸናፊ ሆኖ መንግስተ ሰማያትን እንዴት መውረስ እንዳለበት ነው ሊያሳስበው የሚገባው። ስለዚህ ሁላችንም ጳጉሜን 2 ለ3 ጨረቃን ከማየት ይልቅ ከእግዚአብሔር ጋር ለመታረቅ እንሞክር። ምክንያቱም በዛን ጊዜ ሰማያት ይከፈታሉ፣ ምሕረት ይደረጋልኝ። እግዚአብሔር ለሰው ልጆች ምሕረትን ይልካልኝ፣ ሁሌም ይልካል። ግን ደግሞ በተለየ ቃል ኪዳኑ በዛን ዕለት 365 አቡነ ዘበሰማያትን የደገመ 64 ሰላም ለኪ እያለ እየተነሳ እየወደቀ ያደረውን እግዚአብሔር እንደሚምር ለቅዱስ ሩፋኤል ተናግሯል። ስለዚህ ይሄ ጨረቃ እኛን ሊያስደንቀን ሲሆን የሚገባ በዛ አማካኝነት ንስሐ ገብተን በዛን ዕለት ከእግዚአብሔር ጋር ተታርቀን አዲሱን ዓመት በአዲስ ማንነት መኖርና ከእግዚአብሔር ጋር መሆን ነው ለአንድ ክርስቲያን ሊያሳስበው ሊያስደስተውም የሚገባ። ስለዚህ ይህንን እናደርግ። ይቆየን።
ለወንድማችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመኑን ያብዛልን። እጅግ በጣም ትክክለኛ ትምህርት ነው እና ያስተላለፈው ብዙዎቻችን ማታ ላይ ደም ስትለብስ ማየት ነውና የምንጠብቀው። ከዛ በላይ ግን የሚያሳስበን ነገር አለና ዛሬ ምሕረት የሚደረግበት ቀን ነውና ያንን ደግሞ እሱ እንዳለው አቡነ ዘበሰማያት መድገም፣ ሰላም ለኪ መድገም ነው እንጂ ጨረቃ ደም ለበሰች አልለበሰች፣ አየናት አላየናት እኛ ላይ የሚያመጣው ለውጥ የለም። ለውጡ እኛ ይህንን ነገር ስናደርግ ነውና ሁላችሁም ዛሬ ላይ ጨረቃ ደም ስትለብስ ለማየት የምትጓጉ ሁላችሁም ይሄ ወንድማችን ያለውን ነገር ብታደርጉ የበለጠ ለሕይወታችሁ ለነፍሳችሁ ትጠቀማላችሁና ወደ ቀጣዩ ቪዲዮዎች ደግሞ እንለፍ።
የአሁኗ ጳጉሜን 2 የምትለው ሰንበት ማለትም እሁድ ማለት ነው፣ ከሌሎቹ ሰንበታት እንደምትለይ ታውቃላችሁ? እነግራችኋለሁ። ይሄ ጥቅም ማንም እንዲያመልጠው አልፈልግም። ለሁሉም share copy link እያደረጋችሁ ለሁሉም ኦርቶዶክሳውያን አድርሱላቸው። እናም like አድርጉና ጀምሩት ቪዲዮውን፣ ቤቱን ደግሞ follow አድርጉት። የአሁኗ ጳጉሜን 2 የምትለው እሁድ ከሌሎች ሰንበታት ሁሉ ልዩ ናት። ለምን ካላችሁኝ ሰንበተ ሰንበታት ከሚባሉት ይሄ ርህወተ ሰማይ ከሚከናወንባቸው ልክ እንደ ጳጉሜን 3ቱ ሰማይ ከሚከፈትባቸው ሰንበታት መካከል አንዷ ጳጉሜን 2 የምትለው እሁድ ናት። በዚች ቀን መላእክት የሰውን ጸሎት የሚያሳርጉባት ሰንበት ናት። 52ኛዋ ሰንበት ማለት ነው ጳጉሜን 2። በነገራችን ላይ በዓመት ውስጥ 52 እሁድ ነው ያለው። 52 እሁድ እና 52ኛዋ እሁድ ጳጉሜን 2 የምትለዋ ናት። እና በዚች ቀን ማንም ሰው የእውነቴን የምላችሁ በጣም ጥቅም አለው። በዚህ ቀን ማንኛችሁም ተኝታችሁ እንዳታረፍዱ፣ ሂዱና ቤተክርስቲያን አስቀድሱ። በዚህች ቀን በደንብ አድርጉና ጸልዩ። ይህች ቀን ልዩ ናት። ስለዚህ ማንም ክርስቲያን የአሁኗን ሰንበት የማያስቀድስ እንዳይኖር፣ የእውነት በጣም ትለያለች። ይሄንን ሳልነግራችሁ ባልፍ ንፉግነት ስለሆነ ነው። የእውነቴን የምላችሁ።
ያው እንግዲህ እንደተመለከትነው ወንድሞቻችን የሁለቱም ሀሳብ አንድ አይነት ናቸው። ይህ ቪዲዮ ከቅዳሴ በኋላ ነው እና የምታገኙት። ቅዳሴ ያስቀደሳችሁ በጣም በጣም እጅግ በጣም ደስ የሚል ነው። ቅዳሴ ያላስቀደሳችሁ ግን ቀድሞ የነገረ ወንድማችን አለ። አቡነ ዘበሰማያቱ መድገም፣ ሰላም ለኪ መድገም ያስፈልገናልና ተግተን እንጸልይ። ጨረቃ ደም ለበሰች አልለበሰች የሚለውን ነገር ጓጉቶ ከመጠበቅ ነፍሳችንን የምናድንበትን ነገር እንፈልግና እሱ ነው የሚያዋጣን። ወደ ቀጣይ ቪዲዮዎች ደግሞ እንለፍ።
ዛሬ በጠዋቱ አሜሪካ ምድር ላይ አቶ ትዝታው ሳሙኤልን አንድ የመርካቶ ልጅ walk እያደረገ ያገኘዋል። ቀረብ ብሎ ትዜ በጣም አድናቂ ነኝ፣ ድምጽ በጣም ነው የሚመቸኝ ይለዋል። አቶ ትዝታውም በጣም ነው የማመሰግነው ብሎ ሊሄድ ሲል ይህ የመርካቶ ልጅ please አንድ ጨዋታ ኢትዮጵያ ምድር ላይ የምንጫወተውን እንጫወት አለው። ቾክ እያለው አለ። Please please ሲለው እሺ አለው። ይህም የመርካቶ ልጅ ቀጠል ያደረገና እንካ ሰላምቲያ ይለዋል። ያም በምንቲያ ይላል። ከዛ በኋላ የመርካቶ ልጅ ይቀጥልና በበለጬ ይላል። አቶ ትዝታውም ምን አለ በበለጬ ሲለው ይህ የመርካቶ ልጅ ዛሬ ጳጉሜ 1 ነው እንቁልልጬ ብሎ አልወጋውም መሰላችሁ። መልካም የጳጉሜን ወር ይሁንላችሁ።
ያው እንግዲህ ወንድማችንን እንደሰማነው ነው፣ ትዝታው ሳሙኤል በአሜሪካ ምድር ተወግቷልና ከዚህ በላይ መወጋት የለም። እንግዲህ እቺን አምስቷን ቀን ስድስቷን ቀን እንዲህ ዘሎ ማለፍ አይችልም እና ግዴታ ጳጉሜ ረግጦ ነውና የሚያልፈው። ጳጉሜ መታለች። ዛሬ ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን ባዘጋጀችው ቀመር መሰረት፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ባስቀመጠችልን ባኖረችልን መጽሐፍ ቅዱስ መሰረት፣ መጽሐፍ ቅዱስ ላይ ተጽፏልና ጨረቃ ደም የምትለብስበትን መምህራችን ደግሞ ዶክተር ሮዳስ ይህንን ነገር ስንት ሰዓት እንደሆነ፣ እንዴት እንደሆነ፣ መቼ እንደሆነ ከነቀኑ ከነሰዓቱ በጣም የምትደምቅበትን የምትደበዝዝበትን ሁሉንም ነገር አስቀምጦ ከተማረበት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለእኛ ለምእመኑ ተናግሯልና ይህንን ነገር መናገር የቻለው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለተማረ ነው። እና ትዝታው ሳሙኤልም ጳጉሜ ትቀነስ፣ ጳጉሜ እንደዚህ ትሁን ምናምን የሚለው ይህንን ነገር ሁሉ ሳያውቅ የወጣ ነው እና ምንም ሳያውቁ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይወጡና እሷን ለመውጋት እሷን የሆነ ነገር ለማድረግ ይፈልጋሉ። ነገር ግን እነዚህን አምስቱን ቀን መዝለል አይችሉምና እግዚአብሔር ብቻ ልቦናቸውን ይመልስላቸው። ነገር ግን ዶክተር ሮዳስ ስንት ሰዓት እንደሆነ፣ ከስንት ሰዓት ጀምሮ ጨረቃ ደም እንደምትለብስ ሁሉንም ነገር በሰዓት በሰዓት ከፋፍሎ አስቀምጧልና ያንን ነገር አይተን እንመለስ። ወደ ቪዲዮ።
ጳጉሜን 2 የርኅወተ ሰማይ ዕለት 13ኛዋ ሙሉ ጨረቃ ትሆናለች። ይህ በጣም እኮ የሚገርም ነው። በአንድ ዓመት ውስጥ 13 ሙሉ ጨረቃ ለብቻዋ ተፈጥሮን ያማከለ ቀመር በያዘችው በኢትዮጵያ ብቻ ነው የሚሆነው። ከፕላኔት Earth ይህ ትልቅ ጉዳይ እኮ ነው። ከፕላኔቷ ብቸኛ፣ ይህ እኮ በጣም ሊያስከብረን የሚገባ ጉዳይ ነው። ስለዚህ ደግሞ ይሄ የጨረቃ መጨለም የሚከናወነው ደግሞ የርኅወተ ሰማይ ዕለት ነው። በጣም ይገርማል እኮ፣ ጳጉሜን 2 ማታ ማለት 3 ማለት ነው በዘመን ቀመር። ሰማይ በሚከፈትበት የሰንበተ ሰንበታት የምዕራገ ጸሎት መነሻ በሆነው ያውም እሁድ ዕለት ሰማይ በሚከፈትበት ሰዓት፣ ጸሎት በሚያደርግበት ሰዓት፣ ውኆች በሚቀደሱበት ሰዓት፣ የታላቁ መልአክ የቅዱስ ሩፋኤል ዓመታዊ ክብረ በዓል በሚደረግበት ዕለት መግጠሙ እኔ እንደ ግጥጥሞሽ አላየውም። Coincidence የለም፣ ስርዓት ነው፣ የተፈቀደ ነው። ጳጉሜን 2 ምሽት 12 ሰዓት ከ21 ደቂቃ ላይ ያው ሙሉ ጨረቃ ስለሆነች በምስራቅ አድማስ መውጣት ትጀምራለች። ያኔ ለሚያያት ሰው በጣም ሙሉ ናት፣ በጣም ደማቅ ናት። 12 ሰዓት ከ21 ላይ። አሁን ቅድም ሊቃውንቱ በትርጓሜ ሚጠተ ብርሃናት ላይ እንደጠቀሱት መሬት ጨረቃን መጋረድ የምትጀምረው ልክ 12 ሰዓት ከ28 ላይ ነው። 6:28 PM እንግዲህ በ PM የሚቆጥሩ ከሆኑ፣ በእኛ ግን ማታው ማታ ነው። ከምሽቱ 12 ሰዓት ከ28 ላይ መሬት ጨረቃን መከለል ስትጀምር ድብዝዙ ግርዶሽ ይጀምራል። እንግዲህ ከሰባቱ ተራራዎች ቀመር ጋር ነው የሚያያይዙት። ይህን ወደዛ ውስጥ ባንገባም ግን ሰዓቱን ማወቅ ጥሩ ስለሆነ ከምሽቱ 12 ሰዓት ከ28 ላይ የመሬት ጥላ ጨረቃን መሸፈን ሲጀምር እየደበዘዘች ትመጣለች ማለት ነው። ልክ ከምሽቱ 1 ሰዓት ከ27 ላይ በኢትዮጵያ ሰዓት አቆጣጠር ማታ ግማሽ አካሏ መሸፈን ይጀምራል ማለት ነው።
ከምሽቱ
1 ሰዓት ከ27 ላይ ግማሽ አካሏ partial ኡ ወይም ከፊሉ ግርዶሽ ወይም ከፊሉ ጽልመት ይጀምራል ማለት ነው። ልክ ከ2 ሰዓት ተኩል ላይ ማለት ነው። ከምሽቱ 2 ሰዓት ተኩል ላይ ሙሉ በሙሉ የምትሸፈንበትና ደም መስላ የምትታይበት ሰዓት ይጀምራል ማለት ነው። ይሄ በጣም የሚገርም እኮ ነው። በጣም ያው መጽሐፍቶች ሁሉ የጠቀሱት የደሙ ምልክት ሙሉ በሙሉ የሚታየው ከምሽቱ 2 ሰዓት ተኩል ነው። ያን ጊዜ ሰዎች በቃ ቀና ብለው ማየት ከቻሉ የሚያዩት ነገር በጣም አስገራሚ ነው። ልክ ከምሽቱ 3 ሰዓት ከ11 ላይ በኢትዮጵያ ሰዓት አቆጣጠር ነው የምናገረው፣ ሙሉ በሙሉ ጨረቃ የመሬት ሙሉ በሙሉ ጨረቃን ከመጋረዱ ጋር center ስለምትሆን የመጨረሻው maximum ከፍተኛው ደም የሚመስለው ሰዓት 3 ሰዓት ከ11 ነው። ያ በጣም በቃ ትንሽ ለአይንም ደመና ከሌለ ማለት ነው። ክረምት ነው ግን ደመና ሁሉም ጋር አይሸፍንም ነው። ደመናው ግልጽ በሆነላቸው አካባቢዎች 3 ሰዓት ከ11 ላይ በጣም የመጨረሻ ደም መስላ የምትታይበት ሰዓት ነው። ብዙ ትርጉም አለው በእውነት እግዚአብሔር በሚያውቀው ይሄ eclipse በጣም ብዙ መተንተን ያለበት ነው። ይሄ ከሆነ ደግሞ ውለን ማደራችን ስለሆነ እኔ እዚህ ላይ ይበቃል። ምክንያቱም ቲክቶክ live አልገባም። ሌላው ጉዳቱስ ነው። ጉዳት የለውም። ማየት ትችላለህ። አይንህ ምንም ችግር የለውም። ምንም የሚያመጣው ነገር የለም። By the way full moon ሲሆን በእርግጥ full moon madness የሚባል አለ። ለምሳሌ ጨረቃ full moon ስትሆን ብዙ ነገሮች ለምሳሌ አሪስቶትልም ይላል እንትን ነው energy ያችን boost ይሆናል። ምንድን ማለቴ ነው? ጨረቃ ሙሉ ስትሆን ስበት አላት፣ ከፍተኛ ስበት አላት እና ጨረቃ ምድርን ትስባለች፣ ምድር ጨረቃን ትስባለች። ያን ጊዜ እስከ 10 ሜትር ድረስ tide ማዕበል ይነሳል እና መርከበኞች ያውቃሉ፣ ይሄንን ይጠነቀቃሉ። Full moon ናት ዛሬ ይላሉ፣ ንፋሱ ምናምኑ ይበረታል። እኛም 70% ኣችን ውሃ ስለሆንን በ full moon ጊዜ እኛንም ነው ምስበን እና እኛንም ትስበናለች። ለዚህ ነው ብስጩ የበለጠ ይበሳጫል ይባላል፣ ተናዳጁ የበለጠ ይናደዳል ይባላል። ምንድነው? Energy ውን ነው፣ እንደ ልክ እሳትን በማራገቢያ እንደ ማራገብ ማለት ነው። ለዚህ ነው ሆስፒታል ላይ ብዙ እንትን ይመጣል። ለምሳሌ የአእምሮ ህሙማን መጠሪያቸው ራሱ lunatic ነው። Luna ማለት ጨረቃ ማለት ነው።
ለመምህራችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመናቸውን ያብዛልን። እጅግ በጣም ደስ የሚል ማብራሪያ ነው እና እያንዳንዱን ነገር ነው እና የነገሩን፣ ሰዓቱን መቼ ጀምራ መቼ እንደምታቆም እያንዳንዱን ነገር ነው እና የነገሩን። በጣም በጣም ደስ የሚል ማብራሪያ ነው። ይህንን ማብራሪያ ደግሞ ያገኙት እሳቸው ራሳቸው በራሳቸው ፈጥረው ሳይሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባስተማረቻቸው ነው እና ትዝታው ሳሙኤልም ከዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው አውቄ ጠንቅቄ ቄስ ነበርኩኝ፣ ሁሉን ነገር የማውቅ ነበርኩኝ። ነገር ግን ጌታን ፍለጋ ሄድኩኝ፣ የዛ ጌታ የለም ምናምን፣ ጭራሽ ደግሞ ጳጉሜ ትቀነስ ያለበት ነውና ይህንን ሁሉ ነገር ሳያውቅ ነውና ሁልጊዜም ቢሆን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያውቅ ሰው አይወጣም፣ በጭራሽ የሚያውቅ ሰው አይወጣም። እና ስለማያውቁ ነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚወጡት የምንለው በምክንያት ነው። እና እያንዳንዱን ነገር ተንትነው የነገሩን ቤተክርስቲያኗ ባስተማረቻቸው ልክ ነውና እንደነዚህ አይነት መምህራንን ያብዛልን። እጅግ በጣም ደስ የሚል ነው። ሁላችሁም ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመኖትን ያብዛልን እያላችሁ comment ላይ እንድትጽፉ በትህትና ጠይቃችኋለሁኝ። እስከ ቪዲዮ መጨረሻ ስለተከታተላችሁኝ አመሰግናለሁ። ስትገቡ subscribe እና like ያላደረጋችሁ አሁን subscribe እና like እንድታደርጉ በትህትና ጠይቃችኋለሁ። ይህ ቪዲዮ ለብዙዎች ይጠቅማልና ለብዙዎች share እንድታደርጉላቸውም እጠይቃችኋለሁ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። በሌሎች አስተማሪ ቪዲዮዎች እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።
ምን ብትወደኝ ነው፣ ምን ብታስበኝ አዲስ ዘመንን ቀን ያሳየኝ? ኦ አምላኬ ዘመንን።